السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا። وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل። أما بعد። ይህ ክፍል 173 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው በዘላቂ ህመም ወይም በእድሜ መግፋት ምክንያት መጾም የማይችሉ ሰዎች ማካካሻ ድሆችን መመገብ እንዴት እንደሆነ በዝርዝር ቢገለጽ የሚል ጥያቄ ነው። ዲን አልኢስላም ገርነት ላይ የተመሰረተ የራህመት ዲን፣ ሰዎችን አላህ ከአቅማቸው በላይ አያዛቸውም፣ አያስገድዳቸውም። ረመዳንን በወቅቱ መጾም ማንኛውም ዑዝር የሌለው ሙስሊም ግዴታ ነው። ዑዝር ያለው ሰው በጊዜው መጾም ካልቻለ አቅም ካለው ጾሙን በሌላ ጊዜ መጾምና መክፈል ግዴታ የሚሆንበት ሲሆን በቋሚ ህመም ምክንያት በእርጅና ምክንያት መጾም ያልቻለ ሰው እየበላ ለእያንዳንዱ ቀን አንዳንድ ምስኪን አቅመ ደካማ ማብላት ግዴታ ይሆንበታል። وعلى الذين يطيقونه فدية طعام مسكين ተብሏል ቁርአን ላይ። ጾም በጣም የሚከብዳቸው በእድሜ መግፋት ምክንያት በማይለቅ በቋሚ ከፍተኛ ህመም ምክንያት فدية طعام مسكين ለእያንዳንዱ ቀን ምስኪን በመመገብ ፊድያ ያውጡ ተብሏል። በበቂ ምክንያት በትክክል መጾም ያልቻለ ወደፊትም ድኖ መጾም ይችላል፣ ችግሩ ይቀረፋል የማይባል አይነት ሁኔታ ላይ ያለ ሰው ለእያንዳንዱ የጾም ቀን አንዳንድ ምስኪን ነው ማብላት የሚወጅብበት። እቤት ጠርቶ ለአንዱ ቀን አንድ ምስኪን አጥግቦ ማብላትም ይቻላል። አንድ ምስኪን አንድ ጊዜ አጥግቦ ሊያበላ የሚችል ምግብም እንደ ጿሚው የኑሮ ደረጃ ወደ ቤቱ መላክ ይቻላል። ወሩ ሲያልቅ በ29 ከሆነ ያለቀው 29 ምስኪን፣ በ30 ከሆነ 30 ምስኪን ሰብስቦ ማብላትም ይቻላል። የአምስት አምስት የአስር አስር ቀን ያለፉ የተጾሙ ቀኖችን ማለት ነው ቆጥሮ መስጠትም ማብላትም ይቻላል። ነገር ግን ያልተጾሙ ቀኖችን አስቀድሞ ማውጣት አይቻልም። 10 ቀን ተጾሞ ካለፈ በኋላ 10 ምስኪን ማብላት፣ 5 ቀን ተጾሞ ካለፈ በኋላ የአምስተኛው ቀን ምሽት ላይ 5 ምስኪን ማብላት ወይም አነስ ብን ማሊክ ያደርጉ እንደነበረው ረዲየላሁ ዐንሁ ወአርዳህ የወሩ መጨረሻ ላይ ምስኪኖችን ሰብስቦ ማብላት ነው። በላጩ አብስሎ አዘጋጅቶ ምስኪኖችን ጠርቶ ወይም ቤታቸው ልኮ ማብላት ነው። አንድ ቤት ውስጥ 10 ምግብ የሚበሉ ሰዎች ካሉ ምግብ ያልጀመሩ ህፃናትን ሳይጨምር የ10 ቀን ለአንድ ቤተሰብ ቢሰጥ፣ የ5 ቀን ለአንድ ቤተሰብ 5 የሚበላ ሰው ላለበት ቤተሰብ ቢሰጥ ችግር የለውም። በላጩ ለመብላት የተዘጋጀ የበሰለ ምግብ መስጠቱን በኪሎ ግራም ከ1.5 እስከ 2 ኪሎ ንጹህ የሆነ ሩዝ፣ ስንዴ መስጠት ይቻላል። ለ30 ቀን ወይም ለወሩ 45 ኪሎ ግራም ንጹህ ስንዴ፣ ንጹህ ሩዝ መስጠት ይቻላል። የተሻለው ግን ቀጥታ ወዲያው እንዲበላ አብስሎ አዘጋጅቶ ወደ ምስኪኑ ቤት መላክ ወይም ቤት ጠርቶ ማብላቱ ነው። ሌላኛው ጥያቄ የተራዊህ ሶላት ስንት ረክዓ ነው? እንዲሁም ዱዓ ስናደርግ ምን ብለን ነው የምንጀምረውና የምንጨርሰው? ይህንንም ያብራሩልኝ የሚል ጥያቄ ነው። የተራዊህ ሶላት የሌይል ወይም የሌሊት ሶላት ነው። ነቢያችን ሰላቱ ወሰላም ስለ ሌሊት ሶላት ሲጠየቁ صلاة الليل مثنى مثنى ብለዋል። የሌሊት ሶላት ሁለት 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 ረክዓ ነው። አንዳችሁ ይነጋብኛል ብሎ ከሰጋ ከፊት የሰገደውን ዊትር የሚያደርግለት አንድ ረክዓ ሰግዶ ያጠናቅ ብለዋል። በዚህ ሐዲስ መሰረት የተራዊህ ሶላት የትኛውም የሌሊት ሶላት በቁጥር የተገደበ እንዳልሆነ በግልጽ መረዳት ይቻላል። የሌሊት ሶላት እንዴት ነው የሚሰገደው ብሎ ለጠየቃቸው ሰው ነው ሁለት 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 ረካ ነው የሚሰገደው ብለው ቁጥር ሳይገድቡ መጨረሻ ላይ እየሰገዱ ቆይቶ ይነጋብኛል ተብሎ ከተፈራ ከተሰጋ አንድ ተሰግዶ ዊትር እንዲሆን ሶላቱ እንዲጠናቀቅ መክረዋል። 11 መስገድ ይቻላል፣ 13 መስገድ ይቻላል፣ 23 መስገድ ይቻላል፣ 43ም ከዛም በላይ መስገድ ይቻላል። የቻሉት ያክል ተሰግዶ መጨረሻ ላይ ዊትር እንዲሆን ነው ነብዩ ሰለላሁ ዐለይሂ ወሰለም ያዘዙት። የተራዊህ ሶላት የረመዳን ሌሊቶች ሶላት በቁጥር የተገደበ ነው ለማለት የሚያስችል ምንም ደሊል የለም። የአቅምን የቻሉትን ያክል መስገድ ይቻላል። የተወሰኑ የፊቅህ ሊቃውንት ያውም ብዙሃኑ 20 ሰግዶ መጨረሻ ላይ 3 ዊትር መስገድ እንደሚወደድ ጠቅሰዋል። ሌሎች ደግሞ 36 ተሰግዶ ከዛ ዊትር መጨመር እንደሚወደድ ገልጸዋል። ይህ የሚባለው አብዛኞቹ ሰጋጆች ደከም ያሉ ሆነው 11 የተሰገደ ብዙ መቅራት ማይቻል ሲሆን፣ አካባቢ ያሉ ሰጋጆች አቅም ካላቸው ከተስማሙ 11 የሰገዱ የሚቀራውን ቅያሙን ማርዘሙ የተሻለ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም ረመዳንም ላይ ይሁን ከረመዳን ውጪ ከ11 አይጨምሩም ነበር የሚል የአይሻ ሐዲስ አለ። ይሄ የነብዩ ሰለላሁ ዐለይሂ ወሰለም የዘውትር አሰጋገዳቸው ነው። በአንዱ ረካ ብቻ 5ና 6 ጁዝ ይቀሩ ስለነበረ ነው። በዚህ መልኩ ረዘም አድርጎ መቅራትን ረዘም ተደርጎ እየተቀራ ቆሞ ማድመጥን የሚችል ሰጋጅ ከሆነ የመስጂዱ ጀማዓ በዚህ ከተስማማ የሁሉንም አቅም የሚመጥን ከሆነ 11 የሰገዱ ረጃጅም ሱራዎችን ብዙ ገጾችን መቅራቱ 11 መስገዱ የተሻለ ይሆናል። ይሄ ማድረግ የማይችል ሰው ደግሞ ትንሽ ትንሽ እየቀራ ረካዓውን ማብዛቱ ረጅም ሰዓት በሶላት ማሳለፉ የተሻለ ይሆናል። ስለዚህ የተራዊህ ሶላት ስንት ረካ ነው ለሚለው መልሱ መጨመር መቀነስ አይቻልም የሚል ገደብ የለውም። የቻላችሁትን ያክል ስገዱ ነው ሐዲሱ የሚለው በጥቅሉ። ነቢ 11 ሰግደዋል። እንደሳቸው የሰገደ 11 መስገድ የቻለ ሰው መልካም፣ እንደዛ ማስረዘም ያልቻለ ሰው ከ11 በላይ አድርጎት ረካውን አጠር አጠር አድርጎ ቢቀራ ችግር የለውም። 11 መስገድ የማይችል ሰው 9ም ቢሰግድ 7ም ቢሰግድ ችግር የለውም። ነብዩ ሰለላሁ ዐለይሂ ወሰለም 9ም የሚሰግዱ እንደነበረ 13ም የሚሰግዱ እንደነበረ በትክክለኛ ሐዲሶች ተነግሯል። በየዓመቱ ረመዳን በመጣ ቁጥር 11 ነው የሚሰገደው 23 ነው የሚሰገደው እያሉ መጨቃጨቅ አግባብ አይደለም። ዱዓ ምን ተብሎ ተጀምሮ ምን ተብሎ ነው የሚጠናቀቀው የሚለውን በተመለከተ ዱዓ ሲጀመር አላህን ማመስገን፣ ነቢ ላይ ሶላዋት ማውረድ፣ ሲጠናቀቅም አላህን ማመስገን፣ ነቢ ላይ ሶላዋት ማውረድ ሱና ነው። በዚህ መልኩ ዱዓ ያደረገ ሰው አላህ ዱዓውን እንደሚቀበለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። በዚህ መልኩ ዱዓ ያደረገ ሰው አላህ ዱዓውን ሊቀበለው እንደሚችል እንደሚገባ ተናግረዋል። አንዳችሁ ዱዓ ሲያደርግ እንዳይቸኩል አላህን ያመስግን፣ ነቢ ላይ ሶላዋት ያውርድ፣ ከዛ በኋላ ጌታውን ይለመን ይጠይቅ ብላ ዱዓው ሲጠናቀቅም ይሄ መደረግ እንዳለበት ተነግሯል። መግቢያና ማብቂያ ላይ ያለውን አላህን ማወደስ፣ ነቢ ላይ ሶላዋት ማውረድ አላህ ተቀብሎ መሀል ላይ ያለውን የኛን ሓጃ አልቀበልም አይልም። ዳርና ዳሩ በሶላት አለ ነቢና አላህን በማመስገን ከታጀበ ዱዓ ሲያጠናቅቁ በእጆች ፊትን ማበስ ይቻላል አይቻልም በፊቅህና በሐዲስ አዋቂ ሊቃውንቶች መካከል ኺላፍ ያለበት ጉዳይ ነው። በዚህ ዙሪያ የተነገሩ ሐዲሶች ضعيف ናቸው የሚል አቋም ያላቸው ሊቃውንት ዱዓ ከጨረሱ በኋላ ፊትን ማበስ ተወዳጅ አይደለም ይላሉ። በዚህ ዙሪያ የተነገሩ ሐዲሶች ضعيف አይደሉም ትክክል ናቸው የሚሉ ደግሞ ፊትን ማበስ እንደሚቻል ይናገራሉ። አንዳንዴ ቢታበስ አንዳንዴ ቢተው ችግር የለውም። ይሄ ከሶላት ውጪ ነው። ሶላት ውስጥ ከሆነ ዱዓ የተደረገው ቁኑት ላይ ፊት አይታበስም። እዚሁ ጥያቄ ሌላ ክፍል ሌላው ሶላቱ የሚጠናቀቀው በዊትር ነው ወይስ ዊትር ማቆየት ይቻላል? ያብራሩልኝ ጀዛኩሙላሁ ኸይር የሚል። اجعلوا آخر صلاتكم من الليل وترا ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሌሊት ላይ የሶላታችሁን መጨረሻ ዊትር አድርጉት ብለዋል። የሌሊቱ መጨረሻ ላይ እነሳለሁ የሚል ሰው አቅም ያለው ልምድ ያለው ሰው ከፊት የቻለውን ያክል ሰግዶ ሁለት ሁለት ረክዓ ከዛ ተኝቶ ከእንቅልፉ ከተነሳ በኋላ እንደገና ሁለት ሁለት ረክዓ ሰግዶ ሁለትም ይሁን አራት ስድስት መጨረሻ ላይ ዊትር ማድረጉ የተሻለና ተመራጭ ነው።
ኋላ ላይ መነሳት አልችልም፣ ይከብደኛል፣ ሊያመልጠኝ ይችላል የሚል ሰው ደግሞ ዊትሩን ሰግዶ መተኛት የተሻለ ይሆናል። ኋላ ላይ ከቻለና ከተነሳ ሁለት ሁለት ረካ ዊትር ሳይደግም መስገድ ይችላል። ሌላኛው ጥያቄ ዘካ ለማውጣት በረመዳን በማንኛውም ቀን መሆን ይችላል ወይስ አሽረል አዋኺር መሆኑ ይመረጣል የሚል ጥያቄ ነው። ዘካ አመት ሲሞላው ነው መውጣት ያለበት። የግድ ከረመዳን ጋር መያያዝ የለበትም። ንግድ የጀመሩት ብር ማጠራቀም የጀመሩት ሸዋል ላይ ከሆነ፣ ሙሐረም ላይ ከሆነ ሙሐረም፣ መስከረም ላይ ከሆነ መስከረም ላይ፣ ሻዕባን ላይ ከሆነ ወይም የካቲት ላይ ከሆነ የካቲት ላይ አመት ሲሞላው የትኛውም ንግድ የጀመሩበት ወር ቀን አመቱ ዞሮ ሲደርስ በዛ ቀን መውጣት አለበት። በረጀብም በሻዕባንም የጀመረ ሰው ረመዳንን ጠብቆ ነው መውጣት ያለበት አይባልም። ረመዳን ላይ የሚደረግ ኸይር ስራ የተሻለ ምንዳ ሊያስገኝ ይችላል፣ ይበልጥ ተወዳጅ ይሆናል ስለሚባል በረመዳን ዘካ ማውጣት የሚፈልግ ሰው ረመዳን ድረስ መቆየቱ አመቱ እንዲያልፍ ማያደርግ ከሆነ ችግር የለው። ወይም አመት ሳይሞላው ከሆነ በረመዳን የሚያወጣው አንድ ወር ሁለት ወር ሲቀረው ከሆነ የሚያወጣው አስቀድሞ ማውጣቱ ችግር የለውም። አሊያ ደግሞ ንግድ የጀመረው ከረመዳን በኋላ ቢሆንም ሁሌ በረመዳን ለማውጣት ረመዳንን ዘካ ማውጫ ጊዜ ያደረገ ሰው ችግር የለውም። ነገር ግን በረመዳን ለማውጣት ብሎ ጊዜውን ማሳለፍ አግባብ አይደለም። በረመዳን ለማውጣት ብሎ ጊዜውን ማስቀደም ችግር የለውም። ሌላ ጊዜ ተዛብቶ በየጊዜው ማውጣትን በየጊዜው እንዳያወጡ የማያደርግ ከሆነ በረመዳን ወር ውስጥ በየትኛውም ቀን ሳምንት ዘካ ማውጣቱ ሰደቃ መስጠቱ ተወዳጅ ነው። የሚወጅበው ረመዳን 10 15 ከመሆኑ ጋር ወደ አሽረል አዋኺር ማስጠጋት ግን አግባብ አይደለም። ሁሉም የረመዳን ቀናቶች ላይ ሰደቃ መስጠት ኸይር ላይ መሽቀዳደም ተወዳጅ ነው። አሽረል አዋኺር ላይ ይበልጥ ይወደዳል። ነብዩ ሰለላሁ ዐለይሂ ወሰለም ምንጊዜም ኸይር ላይ ፈጣን ነበሩ። ረመዳን ሲገባ ይጨምሩ ነበር። አሽረል አዋኺር ሲሆን ይበልጥ ኸይር ስራ ላይ ይጠነክሩ፣ ይበረቱ፣ ይሽቀዳደሙ ነበር ተብሏል። ይሄ ግዴታ ባልሆኑ በፍላጎት በሚደረጉ ሰደቃዎች ላይ ነው። ዘካውን በተመለከተ ግን አመቱ ሲሞላ ነው መሆን ያለበት። አመቱ ገና ከሆነ በረመዳን ማድረግ ከፈለገ አሽረል አዋኺር ላይ ቆይቶ ቢያደርግ ምንም ችግር የለውም። የሚወጅበው ግን ሻዕባን ላይ ረመዳን የመጀመሪያው ሳምንት ላይ የመሃሉ ሳምንት ላይ ከሆነ በዛ በሚወጅብበት ጊዜ ማድረግ ነው። ይበልጥ ሰዎች የሚቸገሩበት ወቅትና ቦታ ላይ መስጠት ደግሞ ረመዳንና መሰል ተወዳጅ ጊዜዎችን ጠብቆ ከመስጠት የተሻለ ነው። ሰው በጣም የሚቸገረው ሻዕባን መጨረሻ ላይ ከሆነ ለረመዳን ለመዘጋጀት ያኔ መስጠቱ የተሻለ ነው የሚሆን። ሌላኛው ጥያቄ የዘካ ገንዘብ ሙስሊም ሆኖ ነገር ግን ሶላት የማይሰግድ ለሆነ ሰው መስጠት ይቻላል? ከዚህ በፊት ለአንዲት ሙስሊም የተቸገረች ዘመዴ ሰጥቼ ነበረ። ዘካው ተቀባይነት ይኖረዋል? ካልሆነስ ምን ማድረግ አለብኝ? የሚል ጥያቄ። ዘካ የሚያወጣ ሰው ዘካ የሚሰጠውን ሰው ማንነትና ምንነት አስቀድሞ ማረጋገጥ አለበት። ዘካ ማውጣቱ ብቻ ሳይሆን አሰጣጡም ጭምር የሚሰጥበት መንገድም ጭምር ማድረሱም ጭምር ዘካ የሚያወጣው ሰው ኃላፊነት ነው። እንዲሁ ከእጅ ከኪስ ገንዘብ ማውጣቱ ብቻ አይደለም የሚታየው፣ የሚሰጠው ሰው ማንነቱ መረጋገጥ አለበት። ለማይገባው ሰው ዘካን የሰጠ ሰው ኃላፊነቱን አልተወጣም። አስተካክሎ መስጠት ግዴታ ነው። ለማይገባው ሰው ከሰጠ አልሰጠህም ተብሎ ነው አላህ ዘንድ ተባረከ ወተዓላ የሚጠየቀው። ሶላት ለማይሰግድ ሰው ዘካ መስጠት በመሰረቱ አይቻልም። የሶላትን ግዴታነት ከማወቁ ጋር ሆን ብሎ የተወሰው ራጂሕና ትክክለኛው ይከፍራል፣ ከእስልምና ይወጣል። ሙስሊም ላልሆነ ሰው ደግሞ ዘካ አይሰጥም። تؤخذ من أغنيائهم وترد إلى فقرائهم ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዘካ ከሀብታም ሙስሊሞች ተወስዶ ለደሃ ሙስሊሞች የሚሰጥ ነው። ሶላት በመተው የከፈረ ሰው ከሙስሊሞች አይደለም። በእኛና በካፊሮች መሃል ያለው ልዩነት ሶላት ነው። ሶላትን የተወ ከፍሯል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በአንድ ሰውና በሽርክ በኩፍር መካከል ያለው ልዩነት ሶላት ነው። ሶላትን የተወ ከፍሯል፣ ከእስላም ወጥቶ ወደ ኩፍር ሄዷል፣ ከሙስሊሞች ተለይቶ ከካፊሮች ጋር ተቀላቅሏል ተብሏልና ሶላት ለማይሰግድ ሰው ዘካ አይሰጥም። ነገር ግን ዘካ ተሰጥቶት የነበረው ሰው ሶላት የማይሰግደው ግዴታነቱን ባለማወቁ ምክንያት ከሆነና ሌሎች የእስላም ህግጋትን የሚተገበር ከሆነ ባለፉ ጊዜያት ለእንዲህ አይነቱ ሰው መሰጠቱ ችግር የለውም። በቀጣይ ግን የሶላት ግዴታነት ሊነገረው፣ እንዲሰግድ ሊደረግ፣ ከሰገደ ሊሰጠው፣ የማይሰግድ ከሆነ ለሱ ከመስጠት ሊታቀቡ ይገባል። ሌላኛው ጥያቄ ወንድሜ ይጠብቃል ብሎ ውሻ አምጥቶ አሳድጓል። አሁን እንዴት ላድርግ ተቸገርኩ። እቃም ደጅ ማስቀመጥ እፈራለሁ ከነጀሰው ብዬ። ቢገደል ወይም ታስሮ ጅብ እንዲበላው ቢደረግ ሐራም ይሆንብናል፣ ያብራሩልኝ የሚል ጥያቄ ነው። ያለ በቂ ምክንያት ውሻን ማሳደግ፣ ቤት ውስጥ እንዲኖር ማድረግ ክልክል ነው። ይህን ያደረገ ሰው በየቀኑ ከአጅሩ ጋራ የሚያክል አጅር ይቀነስበታል። ቤት ውስጥ የሚገባ ከሆነም ፎቶና ውሻ ያለበት ቤት መላኢካ አይገባም ብሏል ነብዩ ሰለላሁ ዐለይሂ ወሰለም ፊ ሶሒህ ባለ ሐዲስ። ነገር ግን ማሳ ንብረትን የሚጠብቅ፣ እንስሳትን የሚጠብቅ፣ ለአደን የሚያገለግል ውሻን ማሳደግ ይቻላል ከተገደዱ አማራጭ ከሌለ። ነገር ግን ቤት ውስጥ መግባት የለበትም። ደጅ ላይ ውጪ የራሱ መኖሪያ ተሰርቶለት እዛ ሊኖር ይገባዋል። ግቢ ውስጥ ተለቆም የተለያዩ ዕቃዎችን ባፉ ሊነካካ አይገባም። ስለዚህ ለጥበቃ ለእንስሳት ለማሳ ጥበቃ የግድ ውሻ ማሳደግ ካስፈለገው አያያዙን ማስተካከል አለበት። ከተቻለ ከግቢ ውጪ፣ ካልሆነ ግቢ ውስጥም ቢሆን አንድ ጥግ ላይ የራሱ መኖሪያ ተሰርቶለት እዛ ላይ እንዲኖር መደረግ አለበት። ለቤት ለግቢ ጥበቃ ከሆነ ያሰበው እሱም በሌላ መተካት ስለሚቻል ውሻ መጠቀም አይገባም። ዘመናዊ የተለያዩ ግቢ መጠበቂያ ነገሮችን መጠቀም፣ የሰው ጥበቃ ዘበኛ መቅጠር መሰል ነገሮችን መጠቀም ስለሚቻል ለቤት ለግቢ ጥበቃ ከሆነ ይሄ ማድረግ አይገባም። ጭራሽ የሰው ጥበቃ ዘመናዊ ጥበቃ የማይገኝበት አካባቢ ከሆነ በትክክል ስጋት ካለ ለቤት ለግቢ ጥበቃም ማድረግ እንደሚቻል ሊቃውንት ገልጸዋል። ነገር ግን ለቤትም ይሁን ለእንስሳ ለማሳ ጥበቃም ይሁን ግቢ ላይ ተለቆ ዕቃ እንዲነካካ እንዲነጅስ ማድረግ አይገባም። ማሳደጉ መጠቀሙ የተፈቀደ ውሻ ሲሆን አይነጅስም የሚል አቋም ያላቸው ፉቃሃዎች አሉ። ነገር ግን ይሄ ማስረጃ የለውም። ውሻ አንድ ዕቃ ላይ ከነከረ፣ ባፉ ከነካ ሰባት ጊዜ ጠቡት አንዱን በአፈር ተብሏል። ይሄ ለሁሉም አይነት ውሻ ነው። ስለዚህ ውሻውን ካመጣው ሰው ጋር ተነጋግሮ እንዲታሰር፣ ከቤት ውጪ እንዲኖር፣ ከግቢ ውጪ እንዲኖር ማስደረግ። ይሄን ማድረግ ካልተቻለ አውጥቶ ማባረር እንጂ ታስሮ ጅብ እንዲበላው ማድረግ መግደል አግባብ አይደለም። እብድ ውሻ ከሆነ፣ ሙሉ በሙሉ ጥቁር ውሻ ከሆነ መግደል እንደሚቻል ተነግሯል። ነገር ግን እብድም ጥቁርም ያልሆነን ውሻ እንዲሁ ዝም ብሎ መግደል፣ ማሰቃየት፣ ጅብ እንዲበላው ማድረግ አግባብ አይደለም። አውጥቶ ከቤት እንዲባረር ማድረግ። ሌላኛው ጥያቄ ከሰውነት በፍንጢጣ በኩል የሚወጣ ፈሳሽ አለ። ይህ ፈሳሽ ብዙ አይደለም፣ ከዳር በኩል ይመስለኛል። ስለዚህ ፈሳሹ ሲንጠባጠብ ፈሳሽ የነካውን ነገር አስወግጄ ውዱእ ሳላደርግ መስገድ እችላለሁ ወይስ በየሶላቱ ውዱእ ማድረግ ይኖርብኛል? ያብራሩልኝ የሚል ጥያቄ ነው። ፈሳሹ የሚወጣው ከውስጥ ከሆነ ውዱእ ያፈርሳል። ከሽንትና ከሰገራ መውጫ በኩል የሚወጣ ማንኛውም ነገር ውዱእ ያፈርሳል። ፈሳሹ የሚወጣው ከውስጥ ሳይሆን ከውጪ በቁስል መልኩ ከሆነ በባዶ እጅ ሳይነካ በጓንትና መሰል ነገር ነጃሳውን ቁስሉ የፈጠረውን እርጥበት ፈሳሽ አጥቦ ማስወገድ ከተቻለ መልካም። በዚህ መልኩ ማስወገድ ካልተቻለ እስከነ ነጃሳው መስገድ ስለማይቻል የሰገራ መውጫን መንካት የሽንት መውጫ ብልትን እንደ መንካት ነው አይደለም፣ ውዱእ ከማፍረስ አንፃር ሁክማቸው ተመሳሳይ ነው አይደለም የሚል ኺላፍ ያለ ሲሆን እነ ኢማም ሻፊዒ ሌሎችም የመረጡት ተመራጩ የሰገራ መውጫን መንካት የሽንት መውጫን እንደ መንካት ነው፣ ውዱእ ያፈርሳል ስለሚባል ነጃሳውን ለማጠብ ቀጥታ የሰገራ መውጫ መንካቱ ውዱእን ያፈርሳል። ነጃሳ እያለ ዝም ብሎ መስገድ ደግሞ አይቻልም። ስለዚህ ለእያንዳንዱ ሶላት ቀድሞ ቦታውን ማጠብ ከዛ በኋላ ውዱእ ማድረግና መስገድ። እርጥበቱ ፈሳሹ የሚወጣው ከውስጥ ካልሆነ ከጫፍ ከሆነ በቁስል ምክንያት በእጅ ሳይነኩ አጥቦ ነጃሳውን ማስወገድ ከተቻለ ሌሎች ውዱእ የሚያፈርሱ ነገሮች ከሌሉ ለእያንዳንዱ ሶላት ውዱእ መድገሙ ውዱእ ማድረጉ ግዴታ አይሆንም። ወላሁ ተዓላ አዕለም። ወነስአሉላህ አሽፋአ ወልዓፊየተ ለጀሚዕ ሙስሊሚን። ሌላኛው ጥያቄ መሬት ሲገዛ ለሽያጭ ተብሎ የተገዛ ሲሆን ሲሸጥ ዘካ ይወጅብበታል። አመታት ከዞረ እንዴት ይታያል? ለሽያጭ ተብሎ የተገዛ መሬት ዘካ ይወጅብበታል። ከተገዛበት ጊዜ ጀምሮ አመት ሲሞላው። መሬቱ የተገዛበት ብር ከሚሰሩበት ከተንቀሳቃሽ ገንዘብ የተወሰደ ከሆነ ደግሞ መሬቱ የተገዛበት ብር ከሌላ ካለ ጠቅላላ ገንዘብ ጋር ታስቦ አመት መሙላቱ ሳይጠበቅ ዘካ ይወጣበታል። ከሚሰሩበት ከተንቀሳቃሽ ገንዘብ ሳይሆን ራሱን ከቻለ ገንዘብ ተገኝቶ የተገዛ መሬት ሲሆን ደግሞ ብሩ አስቀድሞ ወራት ካስቆጠረ ብሩ እጅ ከገባበት ጊዜ ጀምሮ አመት ሲሞላው፣ ብሩ እንደተገኘ ወዲያው መሬት ላይ እንዲውል ከተደረገ ደግሞ መሬቱ ከተገዛ ጀምሮ አመት ሲሞላው ዘካ ይወጣበታል። አንድ አመት ከሆነ የቆየው ለሽያጭ ቀርቦ የአንድ አመት፣ ሁለት አመት ከሆነ የቆየው የሁለትም ይሁን የቆየውን ያክል ጊዜ አስቦ ዘካ ማውጣት ግዴታ ይሆናል። ሌላኛው ጥያቄ የብር ኒሷብ እስከ ስንት ነው? ምሳሌ 40 ወይም 50 ሺህ ዘካ ይኖርበታል። የገንዘብ ኒሷብ በብር መጠን አይደለም የሚገመተው፣ በማዕድኑ በጌጡ ብር ነው። 595 ግራም የማዕድኑን ብር መግዛት የሚችል ገንዘብ ያለው ሰው ይህ ገንዘብ አመት ሙሉ ከተቀመጠ ሁሉም የሱ ከሆነ ዘካ ይወጅብበታል። 595 ግራም የማዕድኑን የጌጡን ብር መግዛት የሚችል ገንዘብ ብር እንደ ጊዜው እንደ አካባቢው ሊለያይ ይችላል። አንዳንዴ 20 ሺህ ሊሆን ይችላል፣ አስራ ምናምን ሺህ ሊሆን ይችላል። አብዛኛውን ጊዜ በሚኖረው ሁኔታ መሰረት 40 እና 50 ሺህ ብር አዎ ዘካ ይኖርበታል። ነገር ግን አንዳንዴ የማዕድኑ ብር ዋጋ በጣም ወርዶ ወይም ወጥቶ ሊለያይ ስለሚችል በየጊዜው የዘካ ጊዜ ዘካ ማውጫ ሰዓት ሲደርስ 595 ግራም የማዕድን ብር ስንት እንደሆነ ጠይቆ እሱንና ከዛ በላይ ግራሞችን መግዛት የሚችል ገንዘብ ያለው ሰው ዘካ ያወጣል። 595 ግራም የማዕድን ብር መግዛት የሚችል ገንዘብ የሌለው ሰው ዘካ አያወጣም። ሌላም ጥያቄ ጓደኛዬ በምትሰራበት ቦታ የምግብና የመጠጥ ችግር አለባት። የሆነ ቀን ውሃ በጣም ሲጠማት የእነሱን መጠጣት እንደሌለባት እያወቀች ደብቃ ወስዳ ጠጣች። ምን ማድረግ አለባት የሚል ጥያቄ ነው። ሲጠማ ስትቸገር ማስፈቀድ አለባት። መጀመሪያ አልፈቅድም ካሉ ነው ዝም ብላ መጠጣት ያለባት። እንደማይፈቅዱ ሁኔታውን ታውቅ ከነበረ ዝም ብላ የጠጣችው ለዚህ ከሆነ ህይወቷን ለማዳን እስከሆነ ድረስ ምንም ችግር የለም። ደስተኞች እስካልሆኑ ድረስ እሷ ስታገኝ ልትመልስላቸው ወይም ዋጋውን ልትሰጣቸው ይገባል። በጊዜው ግን ካልጠጣው እጎዳለሁ፣ ህይወቴን አጣለሁ፣ አካሌ ይጎዳል ካለች ዝም ብላ መጠጣቱ ችግር የለም። ማስፈቀድ ይገባታል። ማስፈቀዱ ምንም ለውጥ አይኖረውም አይፈቅዱም ካለች ማለት ነው። እንደሚፈቅዱ ግን የሚታወቅ ከሆነ ማስፈቀድ አለባት። ከውጭ መግዛት ከቻለች መግዛት አለባት። ይሄ ሁሉ ማይቻል ከሆነ የሰው ልጅ በረሃብ ጊዜ የሞተን መብላት እንደሚችለው በተጠማ ጊዜ የሰውን መጠቀም ይቻላል። ይሄ እንዳይደጋገም ወይም ከነሱ ጋር መስማማት ካልሆነ ቦታና ስራ መቀየር ተገቢ ነው። ሀዳ ወላሁ ተዓላ አለም። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا። وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل። أما بعد። ይህ ቁጥር 174 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ስሁር እየተመገበ ያለ ሰው ፈጅር ቢወጣበት አፉ ውስጥ ያለውን ከዋጠ ጾሙ ይበላሻል፣ ይበላሻልም አይበላሽምም የሚል ሰምቼ ነው ቢያብራሩልኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ የጾም ሰዓትን መነሻና ማብቂያውንም ቁርአን ላይ ገልጿል። ነቢያችንም ዓለይሂ ሰላቱ ወሰላም ጾም የሚጀምርበትና የሚያበቃበትን ጊዜም በሐዲታቸው ተናግረዋል። የፈጅር አዛን የጾም ጊዜ መጀመሩን የሚያሳውቅ፣ የመግሪብ አዛን ደግሞ የጾም ጊዜ መጠናቀቁን የሚያሳውቅ ምልክት ነው። وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل ብሏል አላህ ተባረከ ወተዓላ። ጎህ እስኪቀድ ድረስ የሌሊት ጨለማ ተወግዶ የንጋቱ ብርሃን መምጣት እስኪጀምር ድረስ፣ ጎህ እስኪቀድ ድረስ ብሉ ጠጡ። ከዛ በኋላም እስኪመሽና ፀሐይ እስክትጠልቅ ድረስ ጾማችሁ ላይ ቀጥሉ ብሏል። ሙአዚኑ አዛን ያለው ትክክለኛ ወቅቱን ጠብቆ ልክ ጎህ እንደቀደደ ከሆነ አፍ ላይ ያለውን መትፋት፣ እጅ ላይ ያለውን መልሶ ማስቀመጥ ግዴታ ይሆናል። ሙአዚኑ አዛን ያለው ምናልባት ለጥንቃቄ ብሎ ሰከንዶችን ደቂቃዎችን አስቀድሞ ከሆነ፣ ይህ የሙአዚኑ ባህሪ የሚታወቅ ከሆነ እጅ ላይ ያለውን አፍ ላይ ያለውን ቢጎርሱ ችግር አይኖረውም። አንዳንድ ሐዲሶች ላይ እጃችሁ ላይ የምግብ የመጠጥ ዕቃ ያለ አዛን ብትሰሙ የያዛችሁትን ጨርሱ ተብሏል በማለት አዛን ማለቱን እየሰሙ እያወቁ ዝም ብሎ መብላት እንደሚቻል የሚናገሩ ሰዎች አሉ። ጥያቄው ላይ እንደተባለው ይበላሻልም አይበላሽምም የሚል ሰምቼ ነው የሚለውም ይሄን ነው የሚያሳየው። አዎ እንደዚህ አይነት ሐዲስ አለ። ነገር ግን የፊቅህ የሐዲስ ሊቃውንት ይህ የሚባለው አዛን የሰማህ የያዝከውን ጨርስ የሚባለው ሙአዚኑ ትንሽ ቀደም ብሎ አዛን እንደሚል ከተረጋገጠ ነው። በወቅቱ አዛን እንደሚል ከታወቀ ከተረጋገጠ ግን አላህ ቁርአን ላይ ጎህ እስኪቀድ ድረስ ብሉ ነው ያለው። አዛን ጎህ የመቅደድ ምልክት ነው፣ ወዲያው መቆም አለበት ብለው ፈስረውታልና ትክክለኛውም ይሄ ነው። አዛን ከሰሙ በወቅቱ እንደሚልም እርግጠኛ ከሆኑ እጅ ላይ አፍ ላይ ያለውን መመለስ ግዴታ ይሆናል። ሌላኛው ጥያቄ ሀይድ ረመዳን የመጀመሪያዎቹ ቀናት ላይ ለ8 ቀን ያህል ነበረ። እንዲሁም መጨረሻ ረመዳን ላይ መጥቶ የጾምኩት 18 ቀን ብቻ ነበር። የእኔ አዳ ነው። ከሸዋል 6 ቀን ለመጾም ብፈልግም መጀመሪያ ቀዷውን ማውጣት ስላለብኝ የሸዋልን 6 ቀን አጅር ማግኘት አልችልም። ምን ማድረግ አለብኝ? በሌላ በኩል እናታችን አይሻ ቀዷዋን የምታወጣው በሻዕባን ነው ተብሏል። ይህስ እንዴት ነው? የረመዳን ቀዷ እያለባት ከሸዋል 6 ቀን የምትጾመው ግልጽ አልሆነልኝም፣ ያብራሩልኝ የሚል ጥያቄ ነው። ሴት ልጅ የወር አበባ ደም የወሊድ ደም ላይ ስትሆን መጾም አትችልም። በመሰረቱ የወር አበባ ደም በወር አንድ ጊዜ ነው የሚታየው። አንዳንዴ በወር ሁለት ጊዜ ሊታይ ይችላልና ሴት ልጅ በረመዳን ወር በወሩ ሁለት ጊዜ የወር አበባ ደም ካየች የወር አበባ ደም መሆኑ በትክክል ከተረጋገጠ ጾም ማቆም ግዴታ ይሆንባታል። የሸዋልን ጾም በተመለከተ ነቢያችን ሰላቱ ወሰላም ኢማም ሙስሊም ሌሎችም በዘገቡት ትክክለኛ ሐዲስ ላይ እንደተነገረው ረመዳንን የጾመ ከዛም ከሸዋል 6 ቀን የጨመረ ያስከተለ አመቱን ሙሉ እንደጾመ ይቆጠርለታል ብለዋል። ይሄ ለሁሉም ነው፣ ለወንድም ለሴትም ነው። አመት ሙሉ የመጾምን ምንዳ ለማግኘት መጀመሪያ ረመዳንን ወሩን ሙሉ መጾም ወይም የረመዳን ወር ጾምን ማጠናቀቅ፣ ከዛ በኋላ በሸዋል ወር ውስጥ የመጀመሪያ ሳምንትም ይሁን የመሃል የመጨረሻ ሳምንት አከታትሎም ይሁን እያረፉ 6 ቀን መጾም አለበት። ረመዳንን የጾመ ከዛም ከሸዋል 6 ቀን ያስከተለ ነውና የተባለው የረመዳንን በጊዜው በመጾም ምንም አይነት ምክንያት ኖሮ ሳያቋርጡ አሊያ ደግሞ በጊዜው ቢያቋርጡም ሸዋል ላይ መጀመሪያ ቀዳ አውጥተው የሸዋል ወር ሳይጠናቀቅ 6 ቀን በወሩ ውስጥ 6 ቀን ከተጾመ አጅሩ ይገኛል። ይህ ካልተደረገ ሐዲሱ ላይ የተነገረው አመት ሙሉ የመጾም ምንዳ አይገኝም። ነገር ግን ሴቶች ሸዋል ላይ የወር አበባ ደማቸው መምጣት ምክንያት ካፈጠሩ ሸዋል ላይ የመጀመሪያ ስራቸው መሆን ያለበት የረመዳን ወር ላይ ያፈጠሯቸው ቀናቶችን ቀዷ ማውጣት፣ ከዛ በኋላ ወደ ሸዋል 6 ቀን ጾም መሄድ ነው የሚጠበቅባቸው። በህመም በጉዞ ምክንያትም ያፈጠረ ሰው ይሄን ማድረግ ነው የሚጠበቅበት። ነገር ግን ጥያቄው ላይ እንዳለው በወር ሁለት ጊዜ የወር አበባ ደም አይታ የሐይድ ጊዜዋ ረዝሞ በሸዋል ወር ውስጥ ቀዳውንም ስድስቱንም ቀን መጾም ያልቻለች ሴት ፈተቁላህ መስተጣዕቱም ነው የተባለው። ኢነመል አዕማሉ ቢንያት ነው የተባለው። የቻላችሁትን ያክል አላህን ፍሩ። ኸይርን የነየተ መልካምን ነገር ለማድረግ ያሰበ የወሰነ ባያደርገውም አላህ ተባረከ ወተዓላ ሐሰና ይጽፍለታል ተብሏልና የቻሉ ሐዲቱ ላይ የተነገረውን ሁሉ ያደረጉ ሐዲቱ ላይ የተነገረውን አይነት አጅር ያገኛሉ። ሐዲሱ ላይ የተነገረውን መልካም ስራ ለመስራት ከመነየታቸው ከማቀዳቸው ጋር ያልቻሉ በንያቸው አላህ ተባረከ ወተዓላ መልካም ምንዳን ይሰጣቸዋል። ጥቂት የሚባሉ ሊቃውንት በበቂ ምክንያት ሸዋል ወር ላይ ቀዷውንም ሸዋልንም መጾም ያልቻለ ሰው ዙልቃዕዳ ላይ ከሸዋል ቀጥሎ ያለው ወር ላይ መጾም ይችላል የሚል፣ የሸዋልን 6 ቀን ከሸዋል ቀጥሎ ያለው ወር ላይም መጾም ይችላል የሚል አቋም ያላቸው አሉ። ነገር ግን ሐዲሱ ላይ በሸዋል ወር ውስጥ ከተጾመ ምንዳው እንደሚገኝ ነውና የሚያሳየው ለመጾም ከመዘጋጀት ከመወሰን ጋር ዑዝር ከሆነ እንዳይጾሙ ያደረገው በአላህ ትሩፋት የሚገኝ ምንዳ ይኖራል። እናታችን አይሻ ረዲየላሁ ዐንሃ የጾም ቀዷቸውን እስከ ሻዕባን ያቆዩ ነበር የሚለውን በተመለከተ ይሄ በትክክለኛ ሐዲስ የተነገረ ነው። ነቢን ዓለይሂ ሰላቱ ወሰላም ለመኻደም ከሳቸው ቅርብ ለመሆን በማለት የረመዳን ቀዷቸውን እስከ ዓመቱ መጨረሻ አካባቢ እስከ ሻዕባን ድረስ ያቆዩ እንደነበረ ተነግሯል። ነብዩ ሰላቱ ወሰላም ሻዕባን ወር ላይ ጾም ያበዙ እንደነበረ የተነገረው በሻዕባን ወር ሚስቶቻቸው ቀዷ ያወጡ ስለነበረ እነሱን ለማበረታታት፣ ሌላ ጊዜ ለሳቸው ሲሉ ቀዷቸውን ያዘገዩ ስለነበረ ሻዕባን ላይ ጾመው ሻዕባን ላይ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን በመጾም ባለቤቶቻቸው ነፃ ሆነው ቀዷቸውን እንዲጾሙ ነው ተብሏል። ሚስት ባሏን ለመኻደም ብላ ሱና የሆኑ ነገሮችን ብትተው በሱናው የምታገኘውን አጅር ባሏን በመኻደም ባሏን በማስደሰት ከባሏ ቅርብ በመሆን ታገኘዋለች። እናታችን አይሻም ረዲየላሁ ዐንሃ ይሄን ያደረጉት ፊቅህ የዲን ግንዛቤ ስለነበራቸው ነው። ለባል ጥሩ መሆን፣ ሁሌም ከባል ቅርብ መሆን፣ ሱና ተጨማሪ ዒባዳዎችን ከመስራት የተሻለ አጅርን ያስገኛል ብለው ስለሚያምኑ ነው እናታችን አይሻ ይሄን ያደረጉት ተብሏል። ይህ በእንዲህ እንዳለ እስከ ሻዕባን ድረስ የረመዳን ቀዷቸውን ለማውጣታቸው መሀል ላይ የሚጾሙ እንደ አረፋ እንደ አሹራ ያሉ ጾሞችን አይጾሙም ማለት አይደለም። ምክንያቱም አይሻ ረዲየላሁ ዐንሃ አመቱ ውስጥ ጾም በጣም ያበዙ እንደነበረ ተነግሯል። የረመዳን ቀዷን እስከ ሻዕባን ያዘግዩ የነበረውም ነቢዩ በህይወት እስካሉ ድረስ ብቻ ነበረ። አይሻ ረዲየላሁ ዐንሃ የረመዳን ጾም ቀዷን እስከ ሻዕባን ማዘግየታቸው ፈርዱን ጾም ቀዷ ሳያወጡ ሸዋልን መጾም እንደሚቻል የሚያሳይ ነው። ምክንያቱም አይሻ ሱና ጾም ያበዙ እንደነበረ ተነግሯል። ነብዩ ሰለላሁ ዐለይሂ ወሰለም ረመዳንን ጾሞ ከሸዋል 6 ቀን የጾመ አመት ሙሉ እንደ ጾመ ይቆጠርለታል በማለት የተነገረውን ምንዳ አይሻ አያሳልፉም። ሌላ ጊዜ የተለያዩ ሱናዎችን ይጾሙ ስለነበረ ይህንንም ጾመው ፈርዱን ቀዷ ነበረ ወደ ኋላ የሚያዘገዩት። ስለዚህ ቀዷ ያለበት ሰው የግድ ሸዋል ወር ውስጥ ቀዷውን ጨርሶ ሸዋል 6 ቀን ወደ መጾም መሄድ አለበት አይባልም። የረመዳን ቀዷ ጊዜው ሰፊ ነው። ሸዋል ደግሞ በወሩ ውስጥ ነው ስድስቱ ቀን መጾም ያለበት። የአይሻ የረመዳንን ቀዷ እስከ ሻዕባን ማዘግየታቸውም ይሄን ነው የሚያሳየው የሚል አቋም ያላቸው ሊቃውንት አሉ። ዑሙመን ይሄ የተለያዩ አስተያየቶች ኺላፍ ያለበት የፊቅህ ነጥብ ነው። በላጩ ተመራጩ ቀዷ ያለበት ሰው በሸዋል ወር ውስጥ ቀዷውን አውጥቶ በዛው በሸዋል ወር ውስጥ ስድስቱን ቀን መጾም። ይሄን ማድረግ እንዳይችል የሚያደርገው በዛ ያለ የቀዷ ቀን ያለበት ሰው በሱና ወደ አላህ ከመቃረብ ይልቅ ግዴታ የሆኑ ነገሮችን በመስራት ወደ አላህ መቃረብ ይበልጣልና ወዲያው ቀዷውን አውጥቶ ሸዋልን የሚጾምበት ጊዜ ከሌለው በተቀረው ጊዜ የቻለውን ያክል ሸዋል ሱና ጾሞ ሸዋል ካለቀ ቀሪውን መተው ከአላህ ሙሉ አጅር ምንዳ መጠበቅ ይቻላል። ሌላኛው ጥያቄ በመውለድና በማጥባት ምክንያት የሁለት ረመዳኖች ቀዷ ነበረብኝ። ነገር ግን ቀዷ ያወጣሁት ሌላ ረመዳን መጥቶ ካለፈ በኋላ ነው። ለእያንዳንዱም ቀን ከፋራ አውጥቻለሁ። ነገር ግን ከፋራው የሚታሰበው ግልጽ አልሆነልኝም። ሌላ ረመዳን መጥቶ በማለፉ የከፋራው መጠን ይጨምራል ወይስ በዚያው ሂሳብ ነው የሚታሰበው? ያብራሩልኝ ጀዛኩሙላህ ኸይር የሚል ጥያቄ ነው። በበቂ ዑዝር ምክንያት ረመዳን ወር ላይ ያልጾመ ሰው ዑዝሩ እንደተቀረፈ መጾም እንደቻለ ወዲያው ቀዷ ማውጣት ይጠበቅበታል። ምንም እንኳ ቀጣዩ ረመዳን እስካልገባ ድረስ ተረጋግቶ በሰፊው ጊዜ ውስጥ ቀዷ ማውጣት ይቻላል ቢባልም በላጭና ተመራጩ ግን ፈጥኖ ቀዷ ማውጣት ነው። ነገ የሚመጣው የሚሆነው አይታወቅምና። በአመቱ ቀዷሙን ሳያወጣ ሌላ ረመዳን የገባበት ሰው በግዴለሽነት ከሆነ በቸልተኝነት ከሆነ ይህ የሆነው ወንጀለኛ ይሆናል። ከሱ የሚጠበቀው በጊዜው ያለውን ረመዳን ጾሞ ይህ ረመዳን ሲያልቅ ያለፈውን አመት ቀዷ ማውጣት ነው። ከዚህ በተጨማሪ ከፋራ ግዴታ ይሆናል አይሆንም በፊቅህ ሊቃውንት መካከል ኺላፍ ያለበት ጉዳይ ነው። በርካታ የፊቅህ ሊቃውንት ረመዳንን በአመቱ ውስጥ ቀዷ ሳያወጣ ቀጣይ አመት ረመዳን የገባበት ሰው ወንጀለኛ ነው፣ ከጾሙ በተጨማሪ ለእያንዳንዱ ቀን አንዳንድ ሚስኪን ማብላት አለበት ብላ። ከነዚህ ውስጥም የተወሰኑት ባዘገየው አመት ልክ ከፋራው እጥፍ መሆን አለበት። አንድ አመት ከሆነ ያዘገየው ለእያንዳንዱ ቀን አንዳንድ ምስኪን፣ ይህንኑ ጾም 2 አመት ካዘገየው ለ2 አመት ለእያንዳንዱ ቀን ሁለት ምስኪን፣ 3 አመትም ከዘገየ ሶስት ሶስት ምስኪን ማብላት አለበት የሚል አቋም ያላቸው አሉ። ነገር ግን ከማስረጃ አንጻር ቁርአን ላይ ሐዲስ ላይ ከተነገረው አንጻር መረዳት እንደሚቻለው ከቀዷ ውጪ ሌላ ግዴታ የሚሆን ነገር የለም። የሰዎች ገንዘብ ንብረት የተከበረ ነው። ገንዘባቸውን ንብረታቸውን አውጡ በግዴታነት ለማለት ግልጽ አስገዳጅ ማስረጃ መኖር አለበት። ቁርአንና ሐዲስ ላይ ረመዳንን በጊዜው ያልጾመ ቀዷ የዘገየበት ሰው ከጾም በተጨማሪ ያብላ የሚል መመሪያ በግልጽ አልተቀመጠም። ቁርአን ላይ ያለው ፈዒደቱም ሚን አያሚን ኡኸር፣ መንገደኛ በሽተኛ ሆኖ ረመዳንን በጊዜው መጾም ያልቻለ ሰው በሌላ ጊዜ ቆጥሮ ቀዷ ያውጣ ብቻ ነው የሚለው። ማዘግየቱ ወንጀል ነው፣ ጥፋት ነው። ያለ በቂ ምክንያት ቀጣይ ዓመት ረመዳን እስኪገባ ድረስ ማዘግየቱ ስህተት ነው፣ ወንጀል ነው። ለዚህ ተውበት ማድረግ ቀኖቹን አንድም ዓመት ሁለትም ሶስትም ዓመት ያስቆጠሩ ይሆኑ ቆጥሮ ቀዷ ማውጣት ብቻ ነው የሚጠበቀው። በግዴታነት ሳይሆን እጅግ በጣም በርካታ የፍቅህ ሊቃውንት መደረግ አለበት ስላሉ ሳይጾም ቀጣይ ዓመት የገባበት የረመዳን የቀዷ ቀን ጾሙ ብቻ አይበቃውም፣ አንዳንድ ምስኪን በቀኑ ልክ ምስኪን ማብላት ግዴታ ይሆናል የሚሉ በርካታ ሊቃውንት ስላሉ በመሰረቱ ሰደቃ ከአላህ ጋር ወደ አላህ ስለሚያቃርብ ወንጀልን ስለሚያራግፍ አቅም ያለው ሰው በበጎ ፈቃደኝነት ቢያደርገው ከጾም በተጨማሪ ቢያበላ ችግር አይኖረውም። ግዴታ ነው አብሉ ካላበላችሁ የጾም ግዴታን የቀዷ የጾም ግዴታን አልተወጣችሁም፣ ቀዷችሁ አልተሟላም ለማለት የሚያስችል ግን በቂ የቁርአን የሐዲስ የሶሐባ ንግግር ማስረጃ የለም። ሌላኛው ጥያቄ ሐይድ በመጣ በ11ኛው ቀን ተመልሶ መጣ። እየጾምኩ ነበረ፣ ምን ማድረግ አለብኝ? ማፍጠር ወይስ ጾሙን መቀጠል? ያብራሩልን የሚል ጥያቄ ነው። የሚወርደው ደም ትክክለኛ የወር አበባ ደም ከሆነ ጾሙን ሶላቱን ማቆም ግዴታ ይሆናል። የሚወርደው ደም የወር አበባ ደም ካልሆነና ጊዜውም ካልሆነ የበሽታ ደም ነው ሊሆን የሚችለው። ሶላት የሚሆን ጾምን አይከለከልም። ሌላኛው ጥያቄ ልጄ የሚሰራው በአልጋ አንጣፊነት ቤርጎ ቤት ነው። እዚህ ላይ የተለያዩ ወንጀሎች ሊፈጸሙ ይችላል። ሺሻም የሚያጨሱ ሰዎች ይመጣሉ፣ አካባቢውን ያጸዳል። ይህ ስራ ለእሱ ሐራም ይሆንበታል። አላህ ተባረከ ወተዓላ በተከበረው ቃሉ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወተቁላህ ኢነላሀ ሸዲዱል ዒቃብ ብሏል። በመልካም ስራ አላህ በሚወደው ነገር ላይ ተጋገዙ፣ ተባበሩ። በወንጀልና አላህ በሚጠላው ነገር የሸሪያን ሕግ በመጣስ ሰውን በመበደል ላይ ግን አትተባበሩ፣ አትተጋገዙ፣ አላህን ፍሩ፣ አላህ ቅጣቱ ብርቱ ነው ተብሏል። አልጋ ቤት ላይ የተለያዩ ወንጀሎች የሚሰሩ ከሆነ ሺሻም የሚጨስ ከሆነ እንዲህ አይነቱን ቦታ ለወንጀል ማመቻቸት ማዘጋጀት፣ ይሄን ስራ አድርጎ መያዝ አይቻልምና ላለፈው ተውበት ማድረግ ለቀጣይ ስራ መቀየር ይጠበቅበታል። ሌላኛው ጥያቄ እጄ ላይ 350 ብር አለ በዱባይ፣ የሚያስፈልገኝ ነገር እንድገዛ ብዬ ነው በእጅ የያዝኩት፣ አብሬ መደመር ይጠበቅብኛል የሚል ጥያቄ። ለዘካ ከሆነ ይህ ብር አመት ሙሉ ከተቀመጠው ሌላ ከተቀመጠ ሌላ ዘካ ከወጀበበት ብር ተነስቶ ተቀንሶ ከሆነ እጅ ላይ የተቀመጠው አዎ ዘካ ይወጅብበታል። ይህ ብር አመት ካልሞላውና ከሌላ ከተቀመጠ አመት ከሞላው ብር የተወሰደ ካልሆነ ይሄም ብር ከሌላ ከዘካ ገንዘብ ጋር አብሮ ማሰብ መደመር ግዴታ አይሆን። ሌላኛው ጥያቄ ለቤት መግዣ ተብሎ የተቀመጠ ቤት ነበረ። አምና ዘካ ወጥቶለት ነበር። አሁን ቤቱን ለመግዛት መጀመሪያ ዘካው መውጣት አለበት ወይስ እንዴት ነው? የተቀመጠ ቤት ነበረ ነው ጥያቄው የሚለው። የተቀመጠ ገንዘብ ነበረ ለማለት ከሆነ ገንዘብ ባለቤት ካለው አመት ከሞላው ዘካ ማውጣት ግዴታ የሚሆንበት መጠን ከደረሰ ገንዘቡ የተቀመጠበት ምክንያትና ዓላማ ቤት ለመግዛትም ይሁን ትዳር ሊይዙበትም ይሁን ለምንም ይሁን ገንዘቡ አባት ካለው ዘካ ከወጀበበት ማውጣቱ ግዴታ። አምና ዘካ ወጥቶበታል። አሁን ቤቱን ለመግዛት መጀመሪያ ዘካ መውጣት አለበት ወይ? አዎ፣ አንዴ ከወጣበት ድጋሚ አይወጣበትም የሚባል ነገር የለም። ገንዘብ ዘካ እንዲጨርሰው ዝም ብሎ መቀመጥ የለበትም፣ ሊንቀሳቀስ ይገባዋል። ገንዘቡ መጠኑ ዘካ ማውጣት ግዴታ ከሚሆንበት መጠን እስካላነሰ ድረስ በየዓመቱ ይወጣበታል። አምና አውጥቼበታለሁ ተብሎ አይተውም። ቤት ልገዛበት፣ ትዳር ሊይዝበት ነው ያስቀመጥኩትም አይባል። ገንዘቡ የራሳችን እስከሆነ አመት እስከሞላው መጠኑ ዘካ ማውጣት ግዴታ ከሚሆንበት በታች እስካልሆነ ድረስ በየጊዜው ዘካ ማውጣት ግዴታ ነው። ሌላኛው ጥያቄ የወርቅ ዘካ የሚሰጠው ለጌጥ ተብሎ ለተገዛውም ነው የሚል ጥያቄ። ይሄ በፊቅህ ሊቃውንት መካከል ሰፊ ኺላፍ ያለበት ነጥብ። እጅግ በጣም በርካታ የፊቅህ ሊቃውንት ለጌጥ ከሆነ የተዘጋጀው የተገዛው ዘካ የለበትም የሚል አቋም አላቸው። ሌላ ተመሳሳይ ቁጥር ያላቸው በርካታ የፊቅህ ሊቃውንት ወርቅ እስከሆነና እስከተቀመጠ ድረስ ዘካ መውጣት አለበት የሚል አቋም አላቸው። ሁለቱም አስተያየቶች ተመሳሳይ ሊባሉ ተቀራራቢ ሊባሉ የሚችሉ ማስረጃዎች ነው ያሏቸው። በላጭና ተመራጩ ለጥንቃቄም ጭምር ሲባል ለጌጥም ቢሆን የተጣራ 24 ካራት የሆነ 85 ግራም እና ከዛ በላይ የጌጥ ወርቅ ያላት ሴት ዘካውን ማውጣቱ በላጭና የተሻለ ይሆናል። ሌላኛው ጥያቄ ጓደኛ የመጀመሪያ ስትሰራባቸው የነበሩት አሰሪዎቿ ዘካተል ፊጥር ይልኩላታል፣ እሷም ትቀበላለች። አሁንም እንላክልሽ ያሏት ነው፣ መቀበል ይበቃላታልን? ጀዛኩሙላህ ኸይረን የሚል ጥያቄ። እየሰራች የምታገኘው ገንዘብ የማይበቃት በመሆኑ ምክንያት ሚስኪን ናት፣ ፈቂር ደሃ ናት ብለው አስበው ከሆነ ይሄ የሚያደርጉት እሷም በትክክል የምታገኘው ገንዘብ የማይበቃት ከሆነ ዘካተል ፊጥር መቀበል ትችላለች፣ ይበቃላታል። ወይም ደግሞ እነሱ ወክለዋት ለእሷ እየሰጡ እሷ ለሌላ ምስኪን ከሆነ የምትሰጠው ይሄም ይቻላል፣ ችግር የለው። ነገር ግን እሷ በቂ አቅም ካላት የሚሰጧትም እንድትሰጥላቸው ወክለዋት ሳይሆን ለራሷ እንድትጠቀም ከሆነ ለነሱም ለሷ መስጠት አይፈቀድላትም፣ እሷም መቀበል አይፈቀድላትም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።